ምሳ በልቼ እራት የማልጠግብ ችጋራም ነኝ። በጥቅሉ ስነግርሽ እኔ ጎዳና ልጅ ነኝ።
ከፊቴ ጥፋ አልኩህ። ድጋሚ ላይህ አልፈልግም።
እርግብን አግኝቻት ነበር።
እንዴ?
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ቤተሰብ እንግዲህ ኖላዊ ድራማ ዛሬም ተለቋል። ወይዘሮ አልማዝ በየቦታው ለምንድን ነው ሰው እየለካከፈኝ የሚኖረው? እኔ ሰዎቹን ምን እያረኩ ነው? ምክንያቱ ምንድን ነው? እያለች ነውና ምላሴም እንግዲህ አክስቴ ብላ ወደ ቤቷ ወደ እነሱ ቤት ወደ ላይ ስትመጣ አክስቴ አይደለሽም፣ ያደረግሽውን ነገር ሙሉ በሙሉ ስለማቅ ምክንያትሽ ምንድን ነው ብሎ አናግሯት ነበረ። ወይኔ ዘንድሮ ሁሉም ሰው ትልቁም ትንሹም ለምንድን ነው እንደዚህ የሚጠምደኝ ብላ በጣም አሳብ ገብቷታል። እንግዲህ ወይዘሮ ማለትም ቁጭ ብላ ለምላሴ አንዳንድ ነገር እየነገረችው ነበረ። ሁሉም ሰው ለምንድን ነው የሚሰማው በሚል ሁኔታም ትንሽ ቅሬታ ተፈጥሯልና ነገር ግን ቅሬታ ቢፈጠርም ምንም ችግር የለውም በሚል እኔ እሷን ማሳሰር አልፈልግም በሚል በድጋሜ ደጋግማ በእነሱ ቻናል ላይም አስተላልፏል። ነገር ግን እንደዛ ቢሆንም ቸምሶና ጆሮ በጣም ተጨናንቋል። መንገድ ላይ እየጠበቁ እሷን ለማሳሰር እነሱም ቁም ብሎ እየጠበቁ ነበረ። እንግዲህ ሴትይቷ ለምንድን ነው እሷን እንደዚህ የምትወዳት ምክንያታስ ምንድን ነው በሚል ሁኔታ በጣም እየተረዱ ነው። እንግዲህ ሴትይቷ ምንድን ነው አብረው ያሳለፉት የእሷ ትልቁ ችግርስ ምንድን ነው ምንድን ነው በማለት እርስ በራሳቸው እየተጠያየቁ ነው። ነገር ግን እንደዛ ባይሆንም ቸምሱም ደግሞ በጣም እርግቤ ጥምድ አርግታ ነው የያዘችኝ እያለ ነው። ምክንያቱም ጥምድ አርግታ የያዘችበት ምክንያት ምንድን ነው ይሆን? በመጀመሪያ ደረጃ እርግብም ቸምሱን ሲተዋወቃት ከአሜሪካን አገር ነው የመጣሁት በሚል ሁኔታ ነው የተያያዙት። ከአሜሪካን አገር ስለመጣክ ምክንያትክ ምንድን ነው? ለምንድን ነው በመጀመሪያ ደረጃ የዋሸኸኝ ብላ እርግቤም ጠመድ ስታረገው ነበረ። እርግቤ እንደዛ ብላ ከጠመደቻት በኋላ ለምንድን ነው ምክንያትህ ምንድን ነው? እኔ እርግብ ከእርግቤ ጋራ እርግቤ ደግሞ በስተመጨረሻ ላይ ቦርሳውን እላው ላይ ትታ ቸምሱ የሆነ ቦርሳ ይዞ በየቦታ ሲንከራተት ነበረ። ሀናና ቸምሱ ሀናና ጆሮ በጣም እየሳቁ ነበረ። ሀና እንኳን ብዙም ፈገግታዋን አላሳየችም። ምንድን ነው የሆኑት ልጆቹ? ለምንድን ነው ዛሬ ደግሞ ይሄንን ቦርሳ ይዛችሁ እኔ ቤት የመጣችሁት? ምክንያታችሁ ምንድን ነው ብሎ ስትጠይቅ ነበረ። ምክንያታችንማ ምን እንደሆነ ቸምሱ ቼኳ የእሱ ቼክ እኮ ቦርሳ ሰጥታ ሄዳለች። ቦርሳ በየቦታ ይዞ ነው የሚሄደው ብሎ ቸምሱ ሲናገር ነበረ። ለቸምሱ ቦርሳ ይዞ ነው የሚሄደው ብሎ ለሀና ሲናገር ነበረ። ከዛ በመካከሉ ቸምሱ በጣም ተናዶ ዘሎ ሄደ። እነኚህ ልጆች እኔ ምሳ ብሉ ብዬ ነው የጠራዋችሁ፣ ትረካ ውስጥ ግቡ ብዬ አይደለም የጠራዋችሁ፣ ምን እየሆናችሁ ብላ እሷ ስትናገር በጣም እየሳቀ ነበረ። ማን ነው የሚስቀው? ጆሮ በጣም እየሳቀ ነበረ። እንግዲህ እዚህ ጋር ከእርግቤ ጋር ታኛው ብራምባ ሰበረሎት ብሎ ደግሞ ብቻውን ሲጮህ ነበረ፣ ብቻውን ሲያስተናግድ ነበረ። እንግዲህ እርግ ማንችም ቸምሱና ጆሮ በጣም ጓደኛ ማሞች ስለሆኑ አንዳንድ ነገር አንዳንድ ጨዋታ ጠለቅ ብለው ይገባሉ። ጠለቅ ብለው እነሱ በሚገቡበት ሰዓት ሀና ደግሞ አንዳንድ ጊዜ ቀልድ እየመሰላት የምትጫወተው ጨዋታዎች አሏትና እንግዲህ ጥርግ ብለው ሁለቱም ከሷ ጋር ሲሄዱ በጣም ነው የደነገጠችው። የደነገጠችበት ምክንያትም እሷ ነች የምታውቀው። ያልተጠበቀውን ወሬ እሷ ጋር ስላወሩ እሷ በአሁኑ ሰዓት ስለ እናቷ ነው እንጂ ስለ እርግቤ አንዳንድ ነገር ምንም እንዲነሳ የማትፈልግ ሴት ነች ብዬ ነው የምነግራችሁ። ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። ውድ ተመልካች ይህንን channel subscribe እና like እያደረጋችሁ ብታበረታቱኝ ለወደፊቱ በጣም ጥሩ ቻናል ይሆናል ብዬ ነው የማስበውና ስለዚህ ሁላችሁም ሰላም ብያለሁ። ሁላችሁም የእግዚአብሔር ሰላምታ ባላችሁበት ቦታ እንዲበዛላችሁ ምኞቴ ነውና ውድ ተመልካች እና ሁላችሁንም መታችሁ እንግዲህ አንድ አምስትም ሆነ ይሄ ቻናል ለራሱ like ራሱን አያረግምና አንድም ሆነ ሁለትም ሆነ ሶስትም ሆነ መታችሁ like አድርጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁን ደግሞ ቪዲዮ ስሰራ ስራ ላይ እየሆንኩ ነው። እንግዲህ ይሄንን ቻናል ለማሳደግ የማላረገው ጥረት የለምና የምትረዱኝ ሰዎች ትረዱኛላችሁ፣ የማትረዱኝ ደግሞ ትተዋላችሁ። እንግዲህ ወደሚቀጥለው ቪዲዮ ደግሞ አብረን ተከታትለን ስንሄድ የሚቀጥለው ቪዲዮ ደግሞ ቸምሶና ያው የፈረደበት አስር ለብቻቸው ቁጭ ብለው እንግዲህ የሚችሉትን አክል በስተንገዷቸውን እየስተነገዱ ነው። እንግዲህ በስተመጨረሻ ወይዘሮ አልማዝ በስተመጨረሻ ላይ ሁኔታዋም ምንም ያማረ አልሆነላትም። ብር አምጪ ወርቅሽ ይመለስልሻል ብላ ከእሷ ጋራም ስትሟገት ነበረና እንደዚህ ከሰው ጋራ መሟገትም ጥሩ አይደለም። በቃ ህኝ ያለ ጓደኛም አንዳንድ ጊዜም ጥሩ አይደለም ብዬ ነው የማምነው። እናንተ ግን ወደሚቀጥለው ቪዲዮ እነሱ page ላይ ገብታችሁ ማዳመጥ ትችላላችሁ። በሚገርም ሁኔታ ወይዘሮ አልማዝ ህኝ ያለች ጓደኛ ነች። ወይዘሮ ሜላት ደግሞ በጸባይ የያዘቻት ጓደኛ ነች። እንግዲህ አንዳንድ ነገር ስለተበላሸባትም አልጠላቻትም። ወርቁ ደግሞ አሁን 50,000 ብር እርግቤ ደበደበችኝ ብላ መታለች። ወርቁን 50,000 ብርም ክፈይ ተብላለች። 50,000 ብሩንም እንግዲህ እሷ 50,000 ብር ከፍላ ያንን ሁሉ ወርቅ ለመውሰድም እንግዲህ ወርቁ ነው ብዙ ምንም ችግር የለውም ወርቄን ወስደዋለሁ በሚል ነው የተነጋገሩት። በዚያን ጊዜም እሷ ጥሩ ሁኔታ እየተናገረች አይደለም፣ ብቻ የሆነ ያቅበዘብዛታል። የእንደ ቅናት መንፈስም እሷ ላይ ይታያል ማለት ነው። እና ስለዚህ እንግዲህ ውድ ተመልካች ሁላችሁንም ባላችሁበት ቦታ የእግዚአብሔር ሰላምታ እያቀረብኩላችሁ እናንተም ቪዲዮውን ከመጀመሪያ እስከ መጨረሻ ላይ ማዳመጥ ትችላላችሁ። አንዳንድ ጊዜ እንግዲህ በወይዘሮ ማለት በኩልም ትትና እንለምዳቸዋለን ማለት ነው። አንዳንድ ጊዜም ትትና ከሰው ጋራ መግባባትም ጥሩ ነው ብዬ ነው የማስበው። ውድ ተመልካች ከሰው ጋራ ማህበራዊ ኑሮ ስንኖር አንዳንድ ነገር ማወቅ እንዳለብን እና ጥሩ ጥሩ ነገሮችን ማወቅ እንዳለብን፣ መጥፎና በጎ ነገሮች መለየት እንዳለብን ነው እኔ በራሴ በኩል የምናገረው ማለት ነው። እና ወደሚቀጥለው ቪዲዮ ስንሄድ ደግሞ ቻምሱ በምንድን ነው እንደዚህ ፈገግታው እስከ መንጋጋ እስከ 32 ድረስ የእሱ ፈገግታ ምንድነው ነው እዚህ ጋር እኔም በጣም የገረመኝ። እንግዲህ የሰው ልጅ መሳቅም አለበት መጫወትም አለበት። ጃምሶ ደግሞ በጣም ነው አንዳንድ ጊዜ እሱም ሲስቅ የሚናደደው። ለምን የሚናደደው እኛ ብዙም እንግዲህ እርግጠኛ ባንሆንም አብረን የነሱን ነገር እየተከታተልን ነውና የሚገባችሁ ሰዎች እንግዲህ በደንብ ይገባችኋል ማለት ነውና ውድ ተመልካች።
አብረን የእነሱን page ብንከታተል በጣም ደስ ይለኛል። ይሄንም ቪዲዮ subscribe እና like እያደረጋችሁ እንግዲህ ከዚህ ቪዲዮ በጣም ከነሱ page ላይ፣ ከኔ ቪዲዮ ሳይሆን ከነሱ page ላይ አንዳንድ ነገሮች፣ በጣም ብዙ ነገሮች ከነሱ ስር እንግዲህ የምንለምድና እውቅና የምንወስድ ይመስለኛል። እንግዲህ ውድ ተመልካች እናንተም በርትታችሁ ጠንክራችሁ ቻናል ያላችሁም የራሳችሁን ቻናል በደንብ አርግታችሁ እንግዲህ በጣም አንዳንድ ጎበዞች እንደኔ ሰነፍ ሳትሆኑ አንዳንድ ጎበዞች ልጆች አላችሁ፣ የራሳችሁን ቻናል እንግዲህ ማሳደግ ትችላላችሁ ብዬ ነው እየማምነው። እንግዲህ ውድ ተመልካች አብረን እንግዲህ ደፋ ቀና እያልን ቻናላችን ብናሳድግ በጣም በራሴ በኩልም ደስ ይለኛል ብዬ ነው የማምነው። ሁላችሁም እንግዲህ ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ የኔም ምኞት ነው፣ የእናንተ ምኞትም እንግዲህ መግለጽ ትችላላችሁ። ውድ ተመልካች ሁላችሁንም ሰላምታ እንዲበዛላችሁ እግዚአብሔር ባላችሁበት ቦታ እግዚአብሔር ደግሞ እንዲጠብቃችሁ የኔም ምኞት ነው። እንግዲህ ውድ ተመልካች ጫጫታ ገባብኝ። ጫጫታ ልጅ አለና ልጅ በጣም ነው የሚያለቅሰው። በዛ ወደዚህ ወደዛ እያልኩ ነው እያስተናገድኳችሁ ያለሁትና ስራ ነውና አንድ ስራ ላይ ቆም ብዬ ማስተናገድ አልችልም። ወደዛ ወደዚህም ወዝወዝ እያልኩ ነው። እንግዲህ ሽርሽሩ ወዴት ነው የምትሉ ሰዎችም ልትኖሩ ትችላላችሁ። ሽርሽሩ እንግዲህ ያው ሰፈር ውስጥ ነው። ሰፈሩ ውስጥ፣ አዲስ አበባ ውስጥ፣ ሰፈሩ ውስጥ በጣም ነው ሽርሽሩ ደስ የሚለው ማለት።
ጆሮ ብታርፍ ይሻላል።
የምሬን እኮ ነው። እኔ እያለሁማ እንደዚህ ሲጨልል ዝም እያለ እንደ ጭራሽ አስጮህ።
ጆሮ